ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይን አሸይን እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣን እንግዲህ አቶ ጎቢ ጉቶማ በፖሊስ ቁጥጥር ስር ውለዋል። በጣም ደስ የሚያሰኙ ዜና ነው። አንዳንድ ግለሰቦች እዚህ አገር ላይ ለአገሪቱ እንደ HIV ኤድስ ነው የሆነችባት። እንደ HIV ኤድስ። HIV ኤድስ እንደምታውቁት ራሱ ችሎ በሽታ ነው። ከዛ ደግሞ የእሱ በሽታነት አልበቃ ብሎ በሩን በሰፊው ከፍቶ ሌሎችን በሽቶች ያስገባል። ጉንፋን ሲመጣ እንኩትኩት እንዲያደርጉ ያደርጋል። ታይፎይድ ሲይዘው ወይ አሜባ ከያዘ ወይ እንኩትኩት ድቁቅቅቅ እንድትል ነው የሚያደርገው። እሱ ለራሱ በሽታ ነው። ከበሽታነቱ በላይ ደግሞ መጥፎነቱ ምንድነው? ለሌሎች በሽታ የውጩን በር በከፍተኛ በሰፊው ይከፍትላቸዋል። እና ከዚህ በፊት የተጣላ ህዝባችንን እያስታረቅን ነው፣ ልናስታርቅ ነው፣ ባካችሁ ፋታ ስጡን ስንል እንደ አሪፍ ቦክሰኛ ከስር ከስር እያጣደፋችሁን በጥላቻ ላይ ጥላቻ፣ በመርዝ ላይ መርዝ ህዝብ ላይ ትተፋላችሁ፣ ቅርሻታችን ትተፋላችሁ። ግማሾቹ በሃይማኖት ውስጥ ይደበቃል፣ ግማሾቹ በብሔር ውስጥ ትደበቃላችሁ። ተውን ተውን፣ ብዙ ችግሮች አሉ። እንደ HIV በሽታ ሆናችሁ እንደገና ሌላ በሽታ አታስገቡ፣ አታዳክሙ። እኛ በግብፅ ዙሪያችንን እየተፈጠረ ያለውን ግርግሮች እናውቃለን። ብዙ ጠላት አለብን። ኢኮኖሚያዊ፣ ውስጣዊ፣ ውጫዊ ችግሮች አሉ። እንረጋጋ ስትባሉ በሃይማኖት ለምድ ውስጥ የተደበቃችሁ፣ በበግ ለምድ ተደብቃችሁ በግ መንጋው የገባችሁ ተኩላዎች አላችሁ። ተረጋጉ። V8 እየነዳችሁ ነው፣ አይቶንላችኋል። በደንብ ነው። ኒሳን ፓትሮል እየነዳችሁ ነው፣ አይቶንላችኋል። ተረጋጉ። በቃ እንጀራ ጋንጃ በሉባንጃ አይሁንባቸው። ጥጋባችሁን በልኩት ያዙት። እርስ በርሳችሁ ትቦጣቦጣላችሁ። አልበቃ ብሎ ሌላ ሃይማኖት ከሆነ አንድ ሃይማኖት ውስጥ ያለው ሽኩቻ እናውቃለን። በእያንዳንዱ ሃይማኖት ሽኩቻ አለ። ገንዘብ፣ የጥቅም፣ የብሔር ሽኩቻ አለ። ከዛ አልፋችሁ ደግሞ አንዱ ሃይማኖት ሌላን ሃይማኖት ይወጋል። አገሪቱ በመንደር ቡትቶ እንቶ ፈንቶ እንድትጠመድ አደረጋችሁ። ልታስታርቁ የሚገባችሁ ሰዎች፣ ጳጳሳት፣ ኡስታዞች፣ ፓስቶሮች፣ የሃይማኖት ሰዎች የባሰ የጥላቻ ማዕከል ናቸው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ላለፉትና 2ና 3 ዓመት በፈረቃ በገንዛ ልጆቿ V8 ገዝታ በምታንደላቅቃቸው፣ አፓርትመንት ሰጣ በሰጠቻቸው ልጆቿ ነው ስትፈተን የነበረች። አንዴ በኦሮሚያ ሲኖዶስ፣ አንዴ በትግራይ ሲኖዶስ፣ አንዴ በአዲስ አበባ ጉዳይ ሚዲያ የያዘው ነገር ስለሆነ ነው ማወራችሁ ያለሁት። የማይካድ ሀቅ ስለሆነ ነው እያወራችሁ ያለሁት። በፕሮቴስታንት ሃይማኖት ውስጥ እርስ በርስ ያለ ሽኩቻ እናውቃለን። በሙስሊምም እንደዚህ። እንደገና ደግሞ አልፎ ተርፎ የራሳችሁ ሽኩቻ አልበቃ ብላችሁ ከሌሎች ሃይማኖቶች ከሄዳችሁ ትሻኮታላችሁ፣ ትወራወራላችሁ። የስድብ የጥላቻ ንግግር ማለት እና ይሄ ምንድን ነው የሚሆነው? ያለብንን ከዚህ በፊት ለዘመናት እየተንከባለለ የመጣ የጥላቻ ትርክት ለማስወገድ የተጣለውን ለማስታረቅ ሳይሆን እንደገና እናንተ ሌላ አስታራቂ ፈለጋችሁ፣ እንደገና እናንተ ሌላ አሸማጋይ ፈለጋችሁ። በጣም የሚገርም ጉዳይ ነው። ስለዚህ ባለው ዓለም ለዘመናት እየተንከባለለ የመጣ አለ። ለዘመናት የተንከባለሉ ችግሮች አሉብን። እሱ ችግር አልበቃ ብላችሁ እንደ HIV ኤድስ በሩን ክፍት ታደርጉታላችሁ። HIV ያንን ነው የሚያደርገው። ሰውነት የመከላከል አቅሙን ያዳክማል። የመከላከል አቅሙን ያዳክምና ሌሎች በሽታዎችን ገብተው ግደሉት ይላል። ያ ነው ችግሩ። ያ ነው ችግሩ። ስለዚህ ለእናንተ እንዲህ ያለው አካሄድ ተገቢ አይደለም። ለእናንተ እንዲህ ያለው አካሄድ ተገቢ አይደለም፣ አይመጥንም። አገርንም አይመጥንም፣ ለእናንተም አይመጥንም። እናንተም አትጠቀሙ፣ አገርም አይጠቀሙ። እና መረጋጋት ያስፈልጋል። ትልቁ ነጥብ እናንተም አልተረጋጋችሁም፣ አገርም እንዲረጋጋ አልፈቀዳችሁም። ብዙ ችግሮች አሉ። እንደ HIV እያዳከምን አገራችን ሌላው እየመጣ እንዲያዳክመው ማድረግ አይፈቀድም፣ ተገቢም አይደለም። ከተቻለ ከችግሮቻችን የተወሰነ የተወሰነውን እንቀንሰው፣ ከጥላቻቻችን የተወሰነ የተወሰነውን እንቀንሰው፣ ያሉብንን ችግሮች በቅጡ እንረዳ። ዳልቻ ከዚህ በፊት የነበሩ ጥላቻዎችን፣ ቁርሻቶችና ትፋቶችን ያውቃል። እያወቀ በጥላቻ ላይ ጥላቻ HIV ነው የሚሆነው። እንደዚህ አይነት ሰዎች ለሀገሪቱ እንደ HIV ኤድስ በሩ ይከፍቱና ለሌላ ጥላቻ፣ ለሌላ ህመም፣ ለሌላ ሞት፣ ለሌላ ችግር በሩን ይከፍቱታል። በሰፊው ወለል አድርገው ግባ ይሉታል ችግሩ። ስለዚህ ይሄ ሁሉ ትክክል አይደለም፣ መታረም አለበት።
መታረም አለበት፣ መስተካከል አለበት። ለምንድን ነው እስከ መቼ እንደዚህ ያሉ መጓተቶች የሚቀጥሉት? ራስን ማየት ያስፈልጋል። ዙሪያችን ያሉ ሀገሮች እኮ እነ ኬንያ እኮ ምስራቅ አፍሪካን ለመቆጣጠር እኮ ነው። እነ ግብፅ እኮ ዛሬ እስከ መካከለኛው ምስራቅ ያለው ተጽዕናቸው እስከዛ ሁሉ ድረስ ተሻግሯል። ዛሬ አሜሪካኖቹ ግብፅን የሚያባብሉት በቢሊዮን ዶላር መሳሪያ የሚሰጡት እኮ ተጽዕኗቸው ከባድ ስለሆነ ነው። አፍሪካን ላይ ከፍተኛ ተጽዕኖ ስላላቸው ነው። በምስራቅ አፍሪካ ብቻ አይደለም፣ በዓለም ትልቅ ተጽዕኖ ስላላቸው ነው። እኛ የቱ ጋር ነን ነው። ዛሬ ኬንያኖች እኮ የምስራቅ አፍሪካን ኢኮኖሚ ወደ መቆጣጠር እየሄዱ እኮ ነው ተጽዕኗቸው። እኛ ቲክቶኩን ለመቆጣጠር ነው ርብርባችን። እኛ የስድብን ጋጋታና ቋቱን ለመቆጣጠር ነው እየተንደፋደፍን ያለን። የት ነው የሚያደርሰን ይህ አካሄድ? ቀደም ብለን ገና ተናግረናል። በእያንዳንዱ ሃይማኖት ውስጥ ያሉ እፎይ ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተደብቀው ሙስሊሞችን ሲያበሽቅ ሲሰዳደብ እንኳን ሰላምታ በሽሽቁ ሲገባ አረ ነገር ትክክል አይደለም ብለን አልለመንም፣ ለምነናል። ለምን ልክ ሌሎቹ እኔን ሃይማኖት እንዲነኩ እንደማልፈልግ ሁሉ እኔም የሌሎችን አልነካም። አይ እፎይ እኮ የተጻፈው ነው ያ የተጻፈው ሁሉ አይነበብም። ቆርቆ እንዳትሆኑ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት 40 ዓመት ትምህርት የሚፈጅባቸው ለምን ይመስላል? እነሱ የሚያነቡትን መጽሐፍ አንተ ማንበብ ስለማትችል ነው። ትችላለህ። ማንበብና መረዳት ግን ሌላ ነው። ረቂቅነት አለ። ዝም ብለህ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ከፍተህ አታነብም። እንደዚሁ ቁርአንንም አታነብም። አረብኛ የቻለ ሁሉ ቁርአን ያነባል፣ ያስተምራል፣ ያስረዳል ማለት አይደለም። ግዕዝ የቻለ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍትን ተመራምሮ ደርሶ ለሌላ ማስረዳት ማስተማር ይችላል ማለት አይደለም። ባጭሩ የሌላውን አትንኳ። በቃ የሌላውን ከነካ ደግሞ ያንተ ሲነካ አትንጨርጨር። ይሄ ነው፣ ይሄ ነው አይደለም እንዴ? ለምሳሌ ታምረ ማርያም ሲነበብ በኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ልዩ ስርዓት አለው አይደለም? ልክ እንደዚህ ሁሉ ቁርአኑንም ሲያነብ ደግሞ ሙስሊሙ የሚሰጠው ክብር ይኖራል አለም በእርግጠኝነት። ስለዚህ የመጣ ሁሉ አገኘው ብለህ አታነብ። አክብር የራስን የሌሎችን አክብር አስከበር። ይሄ ነው እና በሃይማኖት ውስጥ ያለ ሽብርና ሁከት ግርግር መቆም አለበት። የሆነ ቦታ ላይ መቆም አለበት። በሚዲያ በሌላ ህዝብ ላይ ጥላቻ የምትዘሩትን ሰዎች መያዝ ቀላል ነው። ለምንድን ነው መንግስት ቾሌ የሚለው? ደግሜ ደጋግሜ ነው የተናገርኩት። ምክንያቱም ሃይማኖት በጣም ስሜታዊ ነገር ነው። የፈለገ ሰው አገሩን ቢወድ እንደ ሃይማኖት አይሆንለትም። ይሄ መታወቅ መቻል አለበት። ሰው በጣም sensitive ነው ለሃይማኖት የትኛውም ግለሰብ። ስለዚህ ሃይማኖታዊ ነገሮች ተከባብረን በልኩ ነው መኖር ያለብን የሚለውን document ተነጋግረናል። አሁንም ቢሆን ይሄ መቆም አለበት። ከተቻለ ሰላም የሚገነባ ፍቅርን የሚያመጣ ችግሮቻችንን የሚያቆል አካሄድ ከሄዳችሁ እንደው እሺ፣ ካልቻላችሁ ዝም በሉ በቃ። አንዱ አንዱ ላይ ቅርሻት፣ ከዛ ተያይዞ ወደ ገደል ነው። እና አሁንም አካሄዳችን እናስተካክል፣ ተከባብረን እንኑር። አይ ከተባለ ዘለፋ መቆም ካልቻለ ደግሞ ሌላውም ወደ ዘለፋ ይገባል። ብሽሽቁ የማይቆም ከሆነ ደግሞ ይቀጥላል። እና ዙሪያችንን ያለ ችግር በውስጡም በውጭም ያሉ ነገሮች ከግምት ስር ያስገባ ነው አካሄዳችን መሆን ያለብን። በመንደሩን ተፈንቶች ተጠምደን አንቀጥልም። ብንቀጥልም ውጤት አናመጣም። እንረጋጋ። ደግመን ደጋግመን ደግመን ደጋግመን ተናግረን አሁንም እናገራለን። በልካችን እንሆን። ማንም ማንም ላይ አያቁርሽ። አሉ ከኦርቶዶክስ መምህራንም አንዳንዶችም አሉ ሌላውን ወጋ ወጋ የሚያደርጉ፣ እነሱም በልክ ይሁኑ። ከፕሮቴስታንትም ወደዚህ ወጋ ወጋ በልክ ይሁን። ከሙስሊምም ወደዚህ ከኛም ወደ ሙስሊም በልኩ ይሁን። በአግባብ እንኖር። በኋላ አንገት የምንደፋበት የምናፍርበት ጉዳይ እንዳይመጣ እንጠንቀቅ ተብሎ ብያለሁ። እኔ በግሌ እናፍራለን። ጉድላችሁ ሁሉ ብርቅ ሆነን አንኖር። ሃይማኖት ቻይና ውስጥ ማዕት ሃይማኖት ነው ያለ፣ ቢሊዮን ህዝብ ነው ያለ። ከኢትዮጵያ 10 እጥፍ ይበልጣል ህዝቡ። ብርቅ መሆን አይገባንም። ዘላለም ሁሉ ነገር ብርቅ ሆኖ ልንኖር አንችልም። ሃይማኖት የጥላቻ ምንጭ፣ ብሔር የጥላቻ ምንጭ፣ ባንዲራ የሆነ ነገር ሁሉ ነገር የጥላቻ ምንጭ ያሳፍራል ትንሽ። እና እባካቸው አንዳንድ ግለሰቦች አገሪቱን እንደ HIV ኤድስ አንሁንባት፣ ለሌሎች ችግሮች በር ከፍተን አናስገባ፣ በልኩና በአግባቡ እንኑር። ያለብን ችግሮች ከበቂ በላይ ናቸው እና ዙሪያችን ምን እየተደጎሰ እንደሆነ ብዙ ሰዎች ላያውቁ ይችላሉ። ዙሪያችን ብዙ ችግሮች አሉ። ቀጠናው የምስራቅ አፍሪካ ቀጠና ለሲኦል ጠጋ ያለ ቀጠና ነው። ለሞት ጠጋ ያለ ቀጠና ነው እና በዚህ ቀጠና ውስጥ ተጀማሪ ችግሮች እንዳይመጡ፣ የችግሮች ማዕከል እኛ እንዳንሆን ጥንቃቄ ይደረግላል። የኔ ሀሳቡን ሀሳብ ሲሞቻች like አድርጉ፣ share አድርጉ። ወዳችኋለሁ። Peace.